የሆነ አደጋ ደረሰባት።
ምን? የምን አደጋ? ቆይ ማን አባቱን አደጋ የደረሰባት?
ይቺ ማትረባ ከሷን ብሰው ስልክ አታነሳም። ቆይማ ያፌት ማን እንደሆነ አሳያታለሁ። አለቃ አንቺ ማትረቢ ምን አባሽ ነሽ ስልክ ማታነሺው? ትላንት ፎክረሽና ዝተሽ ስልኩን ዘጋሽው። እንዴት ጥጋብ ቢይዝሽ ነው? አርፈሽ ብትቀመጭ አይሻልሽ? ሆነ አንዱ ቡና ቤት ዘግቼ እንዳትወጭ ነው የማደርግ። እንዴ ምን ሆናል አለቃ? ቅድም ስልክ ያላነሳሁት ቤዛ አጠገቤ ነበረች። ትላንትና ደግሞ የሆነ ጩኸት ሰምቼ ለዛ ነው ያላነሳሁት ስልኩን። ጩኸት ሰምተሽ ነው? ምንድን ነው እሱ? ጽዮን አደጋ ደረሰባት። ምን ማለት እንዴት? ማን አባቱ ነው አደጋ ደረሰባት? እንዴ አንተ ለምንድን ነው እንደዚህ የምትሆነው? ቆይ ጽዮን ምን ነች? አንተ አንቺን አይመለከትሽም። አሁን የሆነችውን ነገር ንገሪኝ። ምንድን ነው የሆነችው? የመኪና አደጋ ነው ወይስ የምንድን ነው የደረሰባት? ሲላትኝ ይቅርታ አድርግልኝ አለቃ፣ እኔ ሁሉ ጥያቄ መመለስ የምችል አይመስለኝም። መልሽልኝ እያልኩሽ ነው። ካልሆነ ግን ያለሽበት ድረስ ነው የምመጣልሽ። ሉሊትም ትደነግጥና አረ እነግርሃለሁ፣ እዩልህ መታጠቢያ ቤት ወድቃ ነው። ደግሞ የመታጠቢያው sink ጭንቅላቷን መታትና ወደቀች። እናም ጭንቅላቷ ውስጥ ደም ፈሷል መሰለኝ። እናም ጽዮን ማስታወስ አትችልም። ምናልባት ደም ጭንቅላቷ ውስጥ ፈሶን ሲላትኝ እሷም በደስታ ደስ በሚል ሁኔታ ማስታወስ አትችልም አለች። ቆይ ያፌት ለምን እንደዚህ ሊደነግጥ ቻለ? ማለትም ጽዮን እንግዲህ እና ናታን ጠላቱ እንደሆኑ ነው የምናውቀው። ነገር ግን ይሄ ጽዮን አደጋ ደረሰባት ሲባል በጣም ነበር የደነገጠው። እንዲሁም ሉሊት ደግሞ እንግዲህ ደስ በሚል ሁኔታ ማስታወስ አትችልም ነው ያለችው ማለት ነው። እናም ያፌትን ያስደነገጠው ነገር ምን ይመስላችኋል? ውድ ቤተሰቦቼ እስኪ አሳባችሁን comment ላይ ያስቀምጡ። ያው እኔ እንደነገርኳችሁ እንግዲህ ያፌትና ፂ ወይንም ደግሞ ናታን ሁለት ሶስቱም እህት ወንድም ማለት የፂ ወንድሟ ነው ማለት ነው። እኔ ብዬ የማስበው የምር አስታውሳች ከሆነ ቤተሰብ ከዚህም በፊት ራሱ ወንድምና ወንድም ናቸው ናታንና ያፌት ብያለው። ኤፍራታ የታገተች ጊዜ የመጀመሪያ ጊዜ፣ ምክንያቱም እንደሚመስለኝ ከሆነ ያፌት በጣም ተበድሏል በነ ናታን family ማለት ነው እና እናቱም ተበድላለች። ስለዚህ ናታንና ያፌት ወንድምና ወንድም ናቸው። እንዲሁም ፂ እህታቸው ነች። ለዛም ነው የደነገጠው። እንግዲህ ቀጣይ ደግሞ ምን ይፈጠራል የሚለውን እስኪ እናንተ ሀሳባችሁን ግምታችሁን comment ላይ ያስቀምጡ ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች እንዲሁም ገና ዛሬ አዲስ የሆናችሁ ቻናል የምትመለከቱ ካላችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። ቪዲዮንም like አድርጉልኝ ማለት ነው። እንግዲህ ዛሬ ሀረግ ቀጣይ ክፍል ይዤ መጥቻለሁ ማለት ነው። ጽዮን ያለችበት ሁኔታ ምን ላይ ደረሰች? እንዲሁስ ደግሞ ያፌትን ያስደነገጠው ነገር ለምን እንደዛ ሊደነግጥ ቻለ? እንዲሁስ ደግሞ ማለት አሁን ማስታወስ አትችልም፣ ግን እንደዚህ ከቀጠለች ምን ሊፈጠር ይችላል? ጽ ሁሉን ነገር ከረሳች እንግዲህ ናታንንም ትረሳዋለች ወንድሟ መሆኑን ማለት ነው። እንዲሁም ደግሞ እስከ ዛሬ ሲታገቱ ወይንም ደግሞ ብዙ መስዋዕትነት ሲከፍሉ የነበሩትን ሴቶች ኤፍራታ ጎን ሆና ልታግዛት የነበረችውን ያን ነገር እንግዲህ ማድረግ አትችልም ማለት ነው። ምክንያቱም እራሷን ማስታወስ አትችልም ማለት ነው ዶክተሮች እንዳሉ ከሆነ። ያም ደግሞ ሆኖ ሉሊትም ልጨርሳትም ነበር ማለት ነው። ገብታ መድኃኒት ልጨምርባት ነበር ማለት ነው። ከዛስ ነርሷ ስትመጣባት እንግዲህ እንዴት ነው የደነገጠችው? እንዲሁስ ደግሞ ነርሷ ለምን ተታለለች? ማለትም ወርቅ አለኝ እኮ ብር አለኝ፣ ብር ሰጥቻለሁ፣ ወርቅ ያንገት ሐብል አለኝ እና እሱን መስጠት እችላለሁ ስትላትኝ ነገሩ ሁሉ ነበር የተወችው ማለት ነው። እና ፂ ነቅታለች ማለት ነው። በዛው እንደ ነቃች ነበር እንግዲህ በጣም ደንግጣ መለስ ያለችው ነርሷ ማለት ነው። እና እንደዚህ እንዳስታወሰ ማለት እንደነቃች የድሮን ሁሉ ታስታውስና እንዲሁም ደግሞ ይህንን አደጋ ሉሊት እንዳደረሰችባት ካወቀ ናታን ምን ያደርጋታል? እንዲሁም ደግሞ የመጨረሻ የያፌት ጉዳይ ነው እንግዲህ አጓጊ ነው ማለት ነው። ያፌት ለምን እንደዚህ ሆነ እና ይሄን ነገር ይሄን ችግር እንደዚህ ያደረሰችባት ሉሊት እንደሆነ ሲያውቃት ቅርጫ ነው የሚያረጋት ብዬ ነው የማስበው ማለት ነው። ምክንያቱም እንግዲህ አንቺ ስነ ስርዓት ያሽ፣ ስነ ስርዓት ካልያሽ አንዱ ቡና ቤት ውስጥ ነው ዘግቼ ማስቀምጤ ሲላት በጣም ነበር የደነገጠችው። እንዲሁም ደግሞ ይሄን ነገር ማድረጓን ጽዮን እንኳን ሳታስታውስ ብትቀር እና ሁሉ ነገር ተዳፍኖ ያልቅ አያልቅም።
ምክንያቱም አሁን ላይ ራሱ ኤፍራታ ጥርጣሬ ውስጥ ነች ማለት ነው። ሉሊትን ሳትጠራጠራት ሉሊትና ቤዛ ይጠረጠራሉ ማለት ነው። ቤዛም ያው ስለተቀያየረች ከጓደኛዋ ጋር ያለውን ነገር ሁሉ እንደ ድሮ ስላልሆነች ሳይጠራጠሯት አይቀሩም። እንዲሁም ሉሊትንም እንደዛው ማለት ነው። እና እናንተስ ምን ይመስላችኋል? እስኪ ሀሳባችሁን comment ላይ አስቀምጡ። ቀጥል ቢኒያም ደግሞ እንግዲህ ከዚህም በፊት እንግዲህ ጽዮንና ቢኒያም አስማሙም ማለት ነው። እናም ጽዮን ብዙ ጊዜ በረሮ ሲላትም ሲሰድባትም ብዙ ነገር እያደረገች ነበር። እና እንዴት እኔ እንደዚህ ትላለህ? እንዴትስ ትናገረኛለህ? ብላ ብዙ ነገር እያደረገችም ነበር። ትናንትና ግን ማለት ናታን ጋር ሂዶ ምንድን ነው የተፈጠረው? ምን ሆነ? ምን ሆነች ሲላትኝ ሲለው ያው እንግዲህ መጸዳጃ ቤት ወድቃ መሰለኝ፣ እኔም የማውቀው ነገር የለም። እኔ ቤዛ ጋር ቆይቼ ወደ መጸዳጃ ቤት ሲሄድ ጽዮን ወርቃ እህቴ ወርቃ ነው ያገኘዋት ይላል ማለት ነው። እያለቀሰ ማለት ነው። እውነት ለመናገር በጣም ነበር የሚያሳዝነው ናታን። ያው ድራማም ቢሆን እውነት ሲያሳዝናል። እና እሱም ደግሞ እስኪና ተነስ ብሎ ያስነሳውና ከዛ ቁጭ ይላል። ኧረ እንዴ ሁሉን ነገር እኔ ችግር የለም ምችኝ፣ ረብሽኝ፣ እንዴት ነው ለአንቺ እንደዚህ ሆነሽ ማየት አልፈልግም እያለ እያለቀሰ ነበር ማለት ነው። ናታን በርታ በርታ ብሎት፣ ነገር ግን ቢኒ እያለቀሰ ነበር ማለት ነው። ቢኒ በጣም እንደሚወዳት እዚህ ጋር ያስታውቃል ማለት ነው። መጨረሻውስ ምን ይሆናል? እኔ ግን ማለት ማስታወስ ካልቻለች በጣም ነው የሚደብረው፣ ወይንም ከሞተች በጣም ነው የሚያስጠላው ማለት ድራማው። ምክንያቱም ጽዮንና ማነው ስሙ ጽዮንና ቢኒ አንድ ላይ ይጣበሳሉ ብዬ ነው የማስበው ማለት ነው። በዛ ሰዓት ነው ድራማው የሚያምረው። እኔ እንጃ እንግዲህ መጨረሻው ምን ይሆናል? እስኪ እናንተስ ደግሞ ምን ይመስላችኋል? ሀሳባችሁን comment ላይ ያስቀምጡ ማለት ነው። ቤዛ እንግዲህ አሁን ላይ በጣም ደስተኛ ሆና እየኖረች ነው። ማለትም በቃ አለ አይደለ ፍክት ብላ ነው እያለች ያለችው እና ምንን ተማምና ነው እንግዲህ ናታን አንድ ቀን እኔን ይለምነኛል እያለችም ነበረ። ውድ ቤተሰቦች እስኪ እናንተም ሀሳባችሁን comment ላይ ያስቀምጡ። እንደኔ ግን ከመሰለኝ ቤዛ አሁን ላይ ደስተኛ ሆና ኤፍራታ ጋር እንዲሆን ትፈቅድለትና ከዛም በኋላ ድርጅቱን ሆነ ሀብቱን እንዳለ በናታን ስም ያለውን እንዲያዞርላት ታደርጋለች። ከዛም በኋላ ይህንን ካዞርላት በኋላ እንዳለ ከቤት ለቃቅማ ውጡ ትላቸዋለች። ከዛም በኋላ ከቤት ከወጡ በኋላ ግዴታ ናታን መውደቂያ ስለሌላቸው ያው ግዴታ ተለማምጦ ቤዛ ወደ እኔ ይመጣል ያለችበት ምክንያት ይሄ ይመስለኛል ማለት ነው። ምክንያቱም እንደሚለማመጣት ነገር የሆነ ጊዜ እኔ ላይ የሚወርቅበት ጉልበቴ ላይ ይወርቃል፣ እኔ ሳይሆን ፈላጊ እሱ ፈላጊ ይሆናል ስትላትም ነበር ለሉሊት። ሉሊትም ምንድን ነው ያሰብሽው? ምን አስበሽ ነው? ምንድነው ቅመሙ እያለቻት ነበር። እና እኔ ምንም ነገር አላረግም፣ በትግል እንደማይሆን አውቄያለሁ። ስለዚህ ራሱ በራሱ ሰዓት ይመጣል። እኔ ሴት ነኝ፣ ራሴን መጠበቅ ካለብኝ ራሴን ጠብቃለሁ ያለች እናም ካለባበሷ ከሁሉ ነገሯም ራሷን ልጠብቅና ራሷን ደስተኛ ልታደርግ ነው ያሰበችው። እኔ እንደመሰለኝ እንደዛ ልታደርግ ነው። እናንተስ ምን ይመስላችኋል? ቤዛ ምን አስባ ነው እንደዚህ ደስተኛ? እንዲሁም ገኒን ደግሞ ሰሞኑን ማን ነው ኤፍራታና ናታንን እያሳደዳቸው ያለው ገኒ ትላታለች። እናም እኔ ገኒም አሰብ ታደርግና እኔ ምን አውቃለሁ፣ እኔ እኮ የዚህ ቤት ሰራተኛ ነኝ፣ እማውቀው ነገር የለም። ኧረ እባክሽ እንዴ ሰራተኛ መሆንሽ ዛሬ ነው እንዴት አወቀች ትላታለች። እናም እኔ አሁን ይሄን የማስብበት ወቅት ላይ አይደለውም። እናቴ አንቺ ምን አለብሽ? አንቺ ችግር የለብሽ፣ አንቺ ምንም አይመስልሽም ትላለች። በይ በቃ የሚበላ ስጪኝ ትላትና ቤዛም አሁንም ቢሆን በጓደኛዋ መታመም ወይንም ይሄ መጥፎ ነገር በማድረሱ ምንም አልመሰላትም። ለምንድን ነው ቆይ ጽዮንን እንደዛ የምትወዳት ጓደኛዋ ብዙ ነገር የሆነችላት ጓደኛዋን እንዴት ስትታመም እንኳን ይህን ያክል ሊያስጨክናት የቻለው ምን ይመስላችኋል? ውድ ቤተሰቦቼ እኔ በጣም ነው የገረመኝ እውነት ለመናገር በቃ እኔ በአጠቃላይ ደግሞ ኤፉና ናቱ ስትል እኔ በጣም ነው የገረመኝ። ኤፍራታ ላይኗ ትጠላታለች፣ ላይኗ ማለት ነው። ብዙ ነገርም ኤፍራታ ማድረግ ካለብኝ እንዲሁም ደግሞ ናታንን ከተውኩኝ እሱ ከተወኝ እሱን ገድዬ እኔም ራሴ ሞታለሁ ስትል ነበር። ነገር ግን ቤዛ እንዴት ነው ወይን ስጠጣ አድራ ምን ተቀየረ? ወይኑ ጋስ ምን ተጨምሮበታል? ማለትም እዚህ ጋር ጽዮን እንዳለችው ምን ነው ቤዚ ትላንትና የጠጣሽው ወይን ላይ ምን ጨምረሽበት ነው? እንዴት እንደዚህ ልትቀየር ይቻልሽ በአንድ ጊዜም ስትላት ነበር። እና ውድ ቤተሰቦቼ የቤዛ መቀየር አልተገረማችሁም? እኔ በጣም ነው የገረመኝ። እና መጨረሻው ምን ይሆናል? እውነት ፂ መዳን አለባት፣ ማስታወስም አለባት። ካላስታወሰች ግን በጣም ነው የሚያስጠላው።
ማለትም ደግሞ ማለትም የቤዛ ማለት የሉሊት መጨረሻስ ምን ይሆናል? አሁን ሉሊት ራሱ ማለት ብዙ ነገር ሁለተኛው ወንጀል ውስጥ እየገባች ነው። ምክንያቱም መድኃኒት ልታደርግባት ስትል ነርሷ አግኝታለች። ነርሷ ራሱ ወንጀለኛ ነው የምትሆነው። ምክንያቱም አሁን ላይ ማለት ጽዮን ካወቀች ማለት ነው ካስታወሰች ግን ምን ሊያደርጓት እንደነበረም ሉሊት ምን ልታደርጋት እንደነበረም አይታታለች። ስለዚህ ሉሊት በብዙ ወንጀል ተጠርጥራ እንደው እስር ቤት መግባት አለባት ነው የምለው። እኔ በእውነት ብዙ ነገር እያደረገች ነው አሁን ላይ ማለት ነው። ምክንያቱም አሁን እንኳን ያን ያክል ገፍትራትን እንኳን እንደዚህ በሽታ እንኳን ጥላት እንኳን አሁንም አልተወቻትም ማለት ነው። ሌላ ነገርም እያሰበች ነው። ወደ ቤተሰቦቼ በሌላ ቪዲዮ እንገናኛለን። ቪዲዮ like፣ share አድርጉ። Bye bye። Thank you.